ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከእኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ከሀገር ውስጥ የኢትዮጵያ ልዑካን ቡድን በተለይ የዓለም ሻምፒዮና ላይ በተመለከተ አንዳንድ ጉዳዮችን እናነሳለን። ዛሬ የተደረጉ የማጣሪያ ውድድሮች ነበሩ፣ እነሱ እናነሳለን። ከዛ በተጨማሪ ግን ኢትዮጵያ ደግሞ የዓለም አትሌቲክስ ሻምፒዮናን ለማዘጋጀት ጥያቄ ልታቀርብ ነው የሚል መረጃ እየወጣ እንደሚገኝ ነው ዘገባዎች እየሰፈሩ የሚገኙት። እነሱን ጉዳዮች እንመለከታለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናልፍና ዛሬ በአውሮፓ ቻምፒየንስ ሊግ የሚደረጉ ጨዋታዎች ያሉ የእነሱን የጨዋታ ጥቆማዎች እናነሳለን። እንዲሁ ደግሞ ሌሎችም የአርሰናልን፣ የማንቸስተር ዩናይትድን፣ የቼልሲ፣ የሊቨርፑል ሌሎችንም የአውሮፓ ታላላቅ ክለቦች ስፖርታዊ ጉዳዮቻቸውን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። አብራችሁኝ ቆዩ። የሀገር ውስጥ መረጃችንን በማስቀደም ነው የምንጀምረው። ውድ ቤተሰቦቻችን የዓለም አትሌቲክስ ሻምፒዮና አሁንም ቀጥሎ መደረጉን እየቀጠለ ይገኛል። የተለያዩ ውድድሮች እየተደረጉ ነው የሚገኙት። ኢትዮጵያውያን አትሌቶችም የተካፈሉባቸው ዛሬም የተደረጉ ውድድሮች አሉ። ዛሬ ሁለት የማጣሪያ ውድድሮች ላይ ኢትዮጵያ ተሳትፏን አድርጋለች። አንደኛው የ5000 ሜትር የሴቶቹ እንግዲህ የማጣሪያ ውድድር ነው። ይሄ እንግዲህ በሁለት ምድቦች ተከፍሎ የተደረገ የማጣሪያ ውድድር ነው። አራት ኢትዮጵያውያን አትሌቶች በዚህ ውድድር ላይ ተካፋይ ነበሩ። ከአራቱ ደግሞ ሶስቱ ወደ ቀጣዩ ዙር ወይም ወደ ፍጻሜው ማለፋቸውን ያረጋገጡ አትሌቶቻችን ሆነዋል። እንግዲህ በመጀመሪያው ምድብ ከነበሩት አትሌቶች መካከል ወደ ቀጣዩ ዙር ማለፍ የቻለችው እንግዲህ አትሌታችን ፋንታዬ በላይነህ ናት። በዚህ ውድድር ላይ ስድስተኛ ደረጃን ይዛ በማጠናቀቅ ስምንት ተወዳዳሪዎች ወደ ቀጣዩ ዙር ሲያልፉ ከነዛ መካከል አንዷ መሆን ችላለች። ነገር ግን በዚህ ውድድር ላይ የተካፈለችው ሌላኛዋ ብርቄ ደግሞ ዘጠነኛ ደረጃን ይዛ በማጠናቀቋ ምክንያት እንዳልኳችሁ ቅድም ስምንት ተወዳዳሪዎች ናቸውና ከ1 እስከ 8 የወጡት ናቸውና በቀጥታ የሚያልፉት ዘጠነኛ በመውጣቷ ምክንያት በፍጻሜ ውድድር ላይ ኢትዮጵያን ወክላ እንደማትሳተፍ ተረጋግጧል። በዚህም መሰረት እንግዲህ ኢትዮጵያ እንግዲህ በመጀመሪያው ምድብ በተደረገ ውድድር ፋንቴ በላይነህ ወደ ፍጻሜው ማለፏን አረጋግጣለች። ሁለተኛው ምድብ ላይም ኢትዮጵያውያን አትሌቶች ነበሩ። ለምሳሌ አትሌት ጉዳፍ ጸጋይ በዚህ ውድድር ላይ ነበረች። ከዛ በተጨማሪ መዲና ኢሳ ኢትዮጵያን ወክላ ከተሰለፉ መካከል አንደኛዋ ናትና ሁለቱም በጣም comfortable በሆነ መልኩ ወይም በቀላሉ ማጣሪያውን ማለፍ ችለዋል። በተለይ አትሌት ጉዳፍ ጸጋይ በአንደኝነት ነው ይህንን ምድብ አጠናቃ ወደ ፍጻሜ ማለፏን ያረጋገጠችው። እንግዲህ በሁለተኛው ምድብ እንግዲህ የ1500 ሜትር አሸናፊዋ ከዛ በተጨማሪ ደግሞ በርከት ያሉ የወርቅ ሜዳሊያዎችን እንግዲህ በመሰብሰብ እና በርከት ያሉ ሜዳሊያዎችን በመሰብሰብ እንግዲህ ትልቋ አፍሪካዊት አትሌት እንደሆነች የተመዘገበላትን ፌዝ ኪፕዬጎንን ቀድማ በማጣሪያው በአንደኝነት አጠናቃለች። አትሌት ጉዳፍ ጸጋይና ወደ ፍጻሜው ማለፏን ያረጋገጠች አትሌት ሆናለች። አንደኛ ደረጃን ይዛ ስታጠናቅቅ መዲና ኢሳ አምስተኛ ደረጃን ይዛ ነው ማጠናቀቅ የቻለችው። መዲና ኢሳም በጣም በቀላሉ ነው ማጣሪያውን ያለፈችውና ስምንት ተወዳዳሪዎች እንደሚያልፉም ቀደም ብላ ስላወቀች እንግዲህ comfortable ሆና ቀስ ብላ ነው ውድድሩን ያጠናቀቀችው። በዚህም አምስተኛ ደረጃን ይዛ አጠናቃ ወደ ፍጻሜው ማለፏን አረጋግጣለች። የ5000 ሜትር የሴቶች ውድድር ኢትዮጵያውያን አትሌቶች የሚጠበቁበት የፍጻሜ ውድድር ይሆናል ተብሎ ይጠበቃል። ቅዳሜ ደግሞ የፍጻሜው ውድድር እንደሚደረግ ነው የወጣላቸው መርሃ ግብር እንዲሁም የሚያሳየው። ሌላኛው የ800 ሜትርም የሴቶች የማጣሪያ ውድድርም ዛሬ ከተደረጉት የማጣሪያ ውድድሮች መካከል አንደኛው ነው። ኢትዮጵያውያን አትሌቶች በዚህ የማጣሪያ ውድድር ላይ ተሳትፏቸውን አድርገዋል። ከነዚህ መካከል በሶስተኛው ምድብ የተካፈለችው በዚህ ውድድር ላይ እንግዲህ ጥሩ ውጤቶችን ያመጣሉ ተብለው ከሚጠበቁ ተወዳዳሪዎች መካከል አንዷ የሆነችው ጽጌ ዱጉማ ምድቧን በአንደኝነት በማጠናቀቅ ለፍጻሜ ማለፏን አረጋግጣለች። በምድብ አምስት ደግሞ ወይም በአምስተኛው ምድብ የተወዳደረችው አትሌት ወርቅነሽ መሰለ በበኩሏ ሶስተኛ ደረጃን በመያዝም ለፍጻሜ ማለፍ የቻለች ሌላኛይቷ ኢትዮጵያዊት አትሌት መሆን ችላለች። በሁለተኛው ምድብ የነበረችው አትሌት ንግስት ጌታቸው ግን ውድድሩን ስምንተኛ ደረጃን ይዛ ማጠናቀቋን ተከትሎ ለፍጻሜ ሳታልፍ የቀረች አትሌታችን ነው የሆነችው። የሴቶች የ800 ሜትር ፍጻሜ ውድድር የፊታችን እሁድ ከቀኑ 7 ሰዓት ከ35 ሲል ፍጻሜ የሚደረግ ይሆናል። በዚህ ውድድር ላይ ኢትዮጵያውያኑ አትሌቶች ወርቅነሽ መሰልና ጽጌ ዱጉማ በውድድሩ ላይ የሆነን ሜዳሊያ ለኢትዮጵያ ያበረክታሉ ተብሎ እንደሚጠበቅ ነው መረጃው እያሳየ የሚገኘው። ከኢትዮጵያ መረጃዎች እንግዲህ የምናነሳው ሌላኛው መረጃ ኢትዮጵያ የዓለም ሻምፒዮንንም ልታዘጋጅ ጥያቄ ልታቀርብ ዝግጁ እንደሆነች እየተገለጸ ነው የሚገኘው። እንግዲህ በቀጣይ የሚደረጉትን ማለትም አሁን 2025ቱን ጃፓን እያስተናገደች ነው። የ2027ቱ ይደረግና የ2029 አሊያ ደግሞ የ2031ን ደግሞ ለማዘጋጀት ኢትዮጵያ ጥያቄዎችን ልታቀርብ እንደምትችል ነው አንድ የመንግስት እንግዲህ ባለስልጣን ሀሳባቸውን በጃፓን ቶኪዮ ለሚገኘው እንግዲህ የጋዜጠኛ ሀሳቡን የሰጠው። እንግዲህ በተለይ የአደይ አበባ ስቴዲየም ሲጠናቀቅ ደግሞ ይህንን ውድድር ለማስተናገድም ዝግጁ ይሆናል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙትና በተለይ ጃፓን ያለፉትን ሁለት ውድድሮች ስታዘጋጅ ከዚህ በፊት ይሄ ሶስተኛዋ ነው። ከዚህ በፊት ሁለት አዘጋጅታ እንደነበር ይታወሳል። የ2007ቱን የኦሳካውን ጨምሮ ማለት ነውና እንደዚህ የተንጣለለ ወይም ደግሞ እንደዚህ በጣም ጥሩ የሆነ ዝግጅትን አድርጋ አታውቅምና በሂደት ነው የተሻሻለችው። ስለዚህም እኛ በሂደት መሻሻል እንችላለንና ወደ አፍሪካ ይህንን ውድድር ማምጣት ይኖርብናል ሲሉ ጭምር ነው የተናገሩትና በ2029 አሊያ ደግሞ በ2031 በሚካሄደው የዓለም አትሌቲክስ ሻምፒዮናን ወደ አዲስ አበባ ወይም ወደ ኢትዮጵያ ለማምጣትም ጥረቶች እየተደረጉ እንዳለ ነው እየተገለጸ የሚገኘውና በቀጣይ ይህንን ነገር ለማድረግም መንግስት በትልቁ እንቅስቃሴዎችን ያደርጋል ተብሎ ይጠበቃል። ሆቴሎችን ከማዘጋጀት ጋር በተያያዘ፣ ስቴዲየሙንም እንዲሁ ከማደስ ጋር በተያያዘና ከማዘጋጀት ጋር በተያያዘ ትልቅ ስራዎች ይሰራሉ ተብሎ ይጠበቃል። ጥያቄዎችንም ለዓለም አቀፉ አትሌቲክስ ፌዴሬሽንም ይቀርባል ተብሎ ይታሰባል። ኢትዮጵያ ቀጣዩን የ2029ን ወይም ደግሞ የ2031ን የዓለም አትሌቲክስ ሻምፒዮናን ለማዘጋጀትም ጥያቄ ታቀርባለች ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙትና ከዛው ነው እንግዲህ መረጃው የተጋራው፣ ከጃፓን ቶኪዮ ነው ይህንን መረጃ ያጋሩት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታም እናምራ። የሞስኩዌራ ተግባቢነት ያለው ባህሪ የቡድን አጋሮቹ ጋር ተስማሚ እንዲሆን አድርጎታል ተብሏል። በልምምድ ማዕከሉ በጣም ሳቂታ ነው፣ ተግባቢ ነው ተብሎም ይነገርለታል። ይኸው ተጫዋች ክሪስቲያን ሞስኩዌራ ክለቡ በተለይ በኤዥያ የቅድመ ውድድር ዝግጅት ላይ በነበረበት ወቅትም ከቡድኑ ጋር ለመተዋወቅም እንደ መግቢያ ከመዝፈን ይልቅ መደነስን መርጦ ነበር። አንዳንድ ድንቅ እንቅስቃሴዎችንም እንዳሳየ ጭምር ይነገራልና ከቡድኑ ጋር በጣም ተግባብቷል። ሜዳ ላይም በጣም ጥሩ ነገሮችን እያደረገ ነው የሚገኘውና በአርሰናል ቤት ጥሩ ጊዜያቶችን ያሳልፋል ተብሎ ከሚጠበቁ ተጫዋቾች አንደኛው እየሆነ ነው። የቡድን አጋሮቹም እጅግ ከሚወዷቸው ተጫዋቾች መካከል አንደኛው እንደሆነ እየተገለጸ ይገኛል። ክሪስቲያን ሞስኩዌራ እና በአርሰናል በጣም ቶሎ ተግባብቶ እንግዲህ እየሰራ እንደሚገኝ ነው የተገለጸው። ቴሪ ዳንኤል ኦንሪ ይናገራል። እንደ ደጋፊነቴ ሁሌም ክለቡን እደግፈዋለሁ አርሰናልን። ነገር ግን በአንድ በኩል በዚህ ዓመት ዋንጫ ማሸነፍ ግን ግዴታ እንደሆነ አውቃለሁ። ላለማሸነፍ ምንም አይነት ምክንያት ዘንድሮ ተቀባይነት አይኖረውም። እንደ ኖቲንግሃም ፎረስቱ ጨዋታ እንዲሁ ከአሁኑ በኋላ እንግዲህ ማድረግ እንደምንችለው rotate ማድረግ ከቻለን ዋንጫ ማሳካት ይኖርብናል። በክለብ ውስጥ እንግዲህ ማንም ይሁን ማን ዋንጫ መምጣት የግድ ነው። እኔ መልበሻ ክፍል ውስጥ ብሆን አላማዬ ዋንጫ ነው የሚሆነው። እንደ ደጋፊ ክለቡ ዋንጫ እንዲያሳካ ፈልጋለሁ። ተጫዋችም ብሆን ኖሮ ደግሞ ለዋንጫው በደንብ እታገል ነበር ሲልም ይናገራል። ነገር ግን ለዋንጫው ስትጫወት ለማሸነፍ ነው የምትጫወት መጫወትም ያለብህ፣ ላለመሸነፍም መጫወት የለብክም። ለማሸነፍ ብቻ ነው ሜዳ ላይ መግባት የሚኖርብህ። ላለመሸነፍ ከተጫወትክ አቻም መውጣት አልተሸነፍክም ማለት ነው። ነገር ግን ሜዳ ላይ ለማሸነፍ ከገባህ ግን ሶስት ነጥቡን ብቻ ለማሳካት ነው ሜዳ ላይ የምትገኘው ሲል ቴሪ ዳንኤል ኦንሪ ይናገራል። እንደ ሲቲና ሊቨርፑል አይነት ተጋጣሚዎችን ለማሸነፍ ሄደክ መፋለም ነው ያለብህ። ሄጄ ላለመሸነፍ ነው የምጫወተው ማለት አይኖርብክም ሲልም ጭምር ነው የተናገረው። እንግዲህ ቴሪ ዳንኤል ኦንሪ ነው ይህንን ሀሳብ የሰጠው። የአውሮፓ ቻምፒየንስ ሊግ በዚህ ሳምንት ጨዋታቸውን አድርገው አርሰናሎች ጨዋታውን ማሸነፋቸው ይታወሳል። በተለይ አትሌቲክ ቢልባኦን ነበር በዚህ ሳምንት በሳን ማሜስ በአውሮፓ ቻምፒየንስ ሊግ የገጠሙትና በተለይ ሚኬል አርቴታ ሁለተኛው 45 የጨዋታ ክፍለ ጊዜ ላይ ያደረጋቸው ለውጦች ውጤቱን ይዞለት እንዲወጣ አድርጓል። ጋብሪኤል ማርቲኔሊ የመጀመሪያውን ጎል አስቆጥሯል። Assist ያደረገለት ደግሞ ሊያንድሮ ትሮሳርድ እንደነበር እናስታውሳለን። ከዛ በተጨማሪ ሁለተኛውን ጎል ያስቆጠረው ደግሞ ሊያንድሮ ትሮሳርድ ነው። Assist ያደረገው ደግሞ ጋብሪኤል ማርቲኔሊ እንደነበር ይታወሳልና ጨዋታውን 2-0 በሆነ ውጤት አሸንፈው መውጣታቸው የሚታወስ ነው። ኢኒያኪ ዊሊያምስ ከጨዋታው በኋላ ይናገራል። ውጤቱ ጨዋታውን ምን እንደሚመስል አልገለጸውም፣ ምክንያቱም ጥሩ ጨዋታ እየተጫወትነው እኛ ነን። በመጨረሻ በዚህ ውድድር ምርጥ ከሆኑት አንደኛው ከሆነው አርሰናል ጋር ተጫውተን ተሸንፈናልና ይሄ ደግሞ ከባድ ነገር አይደለም ሲልም ጭምር ነው ኢኒያኪ ዊሊያምስ የተናገረው። ለዋንጫው ከሚገመቱ ቡድኖች ጋር ተጫውተን ነው የተሸነፍነው ሲልም ጭምር ነው ሀሳቡን እየሰጠም የሚገኘው። ይህንን ሀሳብ የሰጠው ኢኒያኪ ዊሊያምስ ነው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናደርስ ውድ ቤተሰቦቻችን። የማንቸስተር ዩናይትድ የበላይ አካላቶች አሰልጣኝ ለማሰናበት በመወሰናቸው ብቻ ለአሰልጣኝ ካሳ ያወጡት ገቢም እንግዲህ የተለያዩ መረጃዎች እየወጡ ይገኛሉ። አሁን ላይ እንግዲህ በርከት ያሉ ገንዘቦችን እንዳወጡ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ ሰዎች አሰልጣኞችን በመቀየር ብቻ ማንቸስተር ዩናይትድ ባለፉት አምስት አሰልጣኞች ብቻ ለማሰናበት በመወሰናቸው 51 ሚሊየን ፓውንድ ለእነዚህ አሰልጣኞች ካሳ መልክ ከፍለዋል። ይህንን የሚያክል ገንዘብ ማውጣታቸውን እየተገለጸ የሚገኘው በተለይ አሁን ላይ እንደዚህ አይነት መረጃዎች እየወጡ የሚገኙት እንግዲህ አሰልጣኝ ሩበን አሞሪም ሰሞኑን እንግዲህ የውጤት ቀውስ ከመግጠማቸው ጋር በተያያዘ በቀጣይ እንግዲህ ሊሰናበቱ እንደሚችሉ በርካቶች ግምቶቻቸውን እየሰጡ ከመሆኑ ጋር በተያያዘ ነው። ነገር ግን አሁንም ቢሆን የማንቸስተር ዩናይትድ የበላይ አካላት አሰልጣኝ ሩበን አሞሪምን የማሰናበት ምንም አይነት ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። አሁንም ቢሆን ለዚህ አሰልጣኝ እድሎችን ለመስጠት ፍላጎት እንዳላቸው ነው እየተገለጸ የሚገኘውና በቀጣይም እድሎችን እንደሚያገኝ ይታመናል። ነገር ግን ምናልባት አሰልጣኙን የሚያሰናብቱ ከሆነ ግን ማንቸስተር ዩናይትድ አሁንም ቢሆን ገንዘብ እንግዲህ ማውጣት ይጠበቅበታል ወይም ከፍተኛ ካሳ ሊከፍል መዘጋጀት ይኖርበታል ተብሎ ይታሰባል። እስካሁን ግን እንዳልኳችሁ ባለፉት አምስት አሰልጣኞችን እንግዲህ ቀይረው ያወጡት የገንዘብ መጠን 51 ሚሊዮን ፓውንድ አካባቢ እንደሆነ ይገለጻል። እንግዲህ ያለፉትን አምስት አሰልጣኞች እንመልከት ከተባለ ኤሪክ ቴንሃግ ነው ለመጨረሻ ጊዜ የተሰናበተው በማንቸስተር ዩናይትድ በኩል 10.4 ሚሊዮን ፓውንድ ደግሞ እንዳስወጣቸው ይነገራል። አሰልጣኝ እንግዲህ ኤሪክ ቴንሃግ ካለፉት አምስት አሰልጣኞችም ሁለተኛው ከፍተኛ ያስወጣቸው እሱ እንደሆነ ይገለጻል። በአንድ ሰው ብቻ ነው የሚበለጠው ከፍተኛ ካሳዎችን በመውሰድ። እንግዲህ ሌላኛው ሶልሼር ነው። ከዛ ከኤሪክ ቴንሃግ በፊት ደግሞ የተሰናበተው አሰልጣኝ ኦሌ ጉናር ሶልሼር እንደነበር ይታወሳል። 7.2 ሚሊዮን ፓውንድ ደግሞ በካሳ መልክ ተከፍሎታል። በአንደኛ ደረጃነት ብዙ ገንዘብ ያስወጣቸው ማንቸስተር ዩናይትዶች ዦዜ ሞሪኒዮ ዶስ ሳንቶስ ፌሊክስ ናቸው። 19.6 ሚሊዮን ፓውንድ እንዳስወጧቸው የሚታወስ ጉዳይ ነው። ሌላኛው ሉዊ ቫን ሃል 8.4 ሚሊዮን ፓውንድ እና ዳቪድ ሞይስ ደግሞ 5.2 ሚሊዮን ፓውንድ አስወጥቷቸዋል። ማንቸስተር ዩናይትድ ለእነዚህ አሰልጣኞች ከፍተኛ ካሳን መክፈሉ ነው እየተገለጸ የሚገኘው። በአጠቃላይ ለእነዚህ አምስት አሰልጣኞች 51 ሚሊዮን ፓውንድ እንደከፈሉ ነው መረጃው እያሳየ የሚገኘው። አሁን ላይ ካሪንግተን እያፈራቻቸው ካላ እንግዲህ ተስፈኛ ተጫዋቾች ውስጥ አንደኛው ሺያ ሌሴ ይባላል። በትላንትናው ዕለትም ከዋናው ቡድን ጋር ልምምድ ማድረግ ችሏል የሚሉ መረጃዎች ናቸው እየወጡ የሚገኙት። በርከት ያሉ ታዳጊ ተጫዋቾች በማንቸስተር ዩናይትድ ቤት በቅርቡ ልንመለከት እንደምንችል እየተገለጸ ነው እና ጄጄ ጋብሪኤል ከዚህ በፊት በደንብ ስማቸው ሲነሱ የነበሩ ተጫዋቾች እንደነበሩ እናስታውሳለን። አሁን ላይ ደግሞ ሌላኛው እንግዲህ ተጫዋች ደግሞ ሺያም እንደዚሁ ስሙ እየተነሳ የሚገኝ ሌላኛው ተጫዋች ነው። የፊት መስመር ተጫዋች ባለፈው የቅድመ ውድድር ዘመን ጨዋታዎች ወቅትም ከዋናው ቡድን ጋር በመቀላቀል ልምምዶች መጀመሩ የሚታወስ ጉዳይ ነው። የማንቸስተር ዩናይትድ ሰዎች አሁን ላይ በዚህ ተጫዋች እንዲሁም በጄጄ ጋብሪኤል ላይም እያዩት ባለው ተስፋ ደግሞ እጅጉን እንደተደሰቱና እንደተደመሙባቸው ጭምር ነው እየተገለጸ የሚገኘው። ስለዚህ በቀጣይ ጥቂት ጊዜያት ለዋናው ቡድንም የተወሰኑ ተሳትፎዎችን ሊያደርጉ የሚችሉበት እድልም ይኖራል ተብሎ እንደሚጠበቅ ነው መረጃው እያሳየ የሚገኘው። የማንቸስተር ዩናይትድ ባለስልጣናት በእጅጉ ካስቆጡ ነገሮች መካከል ተጫዋቾች በዚህ ወቅት ለሚዲያዎች መረጃዎችን መስጠታቸው መሆኑ እየተነገረ ነው የሚገኘው። በተለይም አንዳንድ ተጫዋቾች በሩበን አሞሪም ታክቲክ ላይ እምነት እንደሌላቸው የሚገልጽ ሪፖርት መውጣቱ አላስደሰታቸውም የማንቸስተር ዩናይትድ ባለስልጣናትን ተብሏል። ባለስልጣናቱ እንግዲህ ይህ አይነቱ ነገር ለማስቀረትም በብዙ እንግዲህ የሰሩ ሲሆን የማይቀበሉት ነገርም ነው። እነሱ እንግዲህ አንድ ትልቅ ነገርን ለመገንባት እየሞከሩ እንደሚገኙ የሚያምኑ ሲሆን ይህ አይነቱ ነገር ግን እነሱ ከቆሙለት ዓላማ ሙሉ በሙሉ በተቃራኒው ነው። በተጨማሪም ይህ በክለብ ውስጥም ያለውን አንድነትንም የሚረብሽ ጉዳይ ይሆናል ተብሎ ይጠበቃልና ይሄ ነገር በማንቸስተር ዩናይትድ ባለስልጣናት ዘንድ ተቀባይነት የሌለው ጉዳይ እንደሆነ ነው መረጃው የሚያሳየው። የቀድሞ የማንቸስተር ዩናይትድ አይረሴ አማካይ ማይክል ካሪክ በሰሞንኛ አቋሙ ጥያቄ ማስነሳት የጀመረውን ሩበን አሞሪምን ለመተካት በዩናይትድ አመራሮችም ስለመተጨቱ ተሰምቷል። ካሪክ እንግዲህ ባለፉት ጊዜያቶች በዩናይትድ በአሰልጣኝነት አባልነት ሲያገለግል የነበረ ሲሆን አሁን ላይ ወደ ዩናይትድ የመመለስ ፍላጎት እንዳለውና ቡድኑን በዋና አሰልጣኝነት ማገልገልም እንደሚፈልግ ነው የታወቀው ሲል እንግዲህ ሚረር የተባለው የመረጃ ምንጭ ነው እየገለጸ የሚገኘው። በተለይ ሚረር የተባለው የመረጃ ምንጭ ሰሞኑን በጣም ከማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ስንብት ጋር በተያያዘና እንዲሁ ደግሞ እሱን ሊተኩ ስለሚችሉ ደግሞ አሰልጣኞች ዝርዝር ጋር በተያያዘ ሰፋ ያሉ ዘገባዎችን እያወጣ ነው የሚገኘው። እንግዲህ እሱ ብቻውን ወይም ሚረር የተባለው የመረጃ ምንጭ በጣም በትልቁ እነዚህ አይነት መረጃዎችን እያጋራ ነው የሚገኘው። አሰልጣኝ ሩበን አሞሪምም የመሰናበት እድሉ በጣም ትልቅ ነው የሚል መረጃን ጭምር እያወጣ ይገኛልና ተተኪዎቹንም ጭምር እየዘረዘረ ይገኛል። አሁን ደግሞ ማይክል ካሪክ ቀጣዩ ተተኪ ሊሆን እንደሚችል ጭምር ነው ግምቱን እያስቀመጠ የሚገኘው። ምንም እንኳን ዩናይትድ የበላይ አካላት አሁንም ሩበን አሞሪምን የማባረር ፍላጎት አሁን ላይ ባይኖራቸውም ለአሰልጣኙ ግን ትንሽዬ ጨዋታ እድሜዎች መሰጠቱን ነው እንዲሁ እየተገለጸ እንደሚገኝ መረጃዎቹ ያሳዩት። አንቶኒዮ ኮንቴ ስለ ስኮት ማክቶሚኔ የእስካሁን ቆይታ ይናገራሉ። በተጫዋቹ ላይ ትልቅ አቅም አይቻለሁ። እናም የሁልጊዜም ጥያቄ እንዴት የተጫዋች እንግሊዝ ውስጥ ታላቅ ተጫዋች አልሆነም የሚል ነው። እውነት ለመናገር ተጫዋቹን የማስፈረም እድል ወደ ናፖሊ ሲመጣ በመጀመሪያ የመሳካት እድል አለው ብዬ አላመንኩም ነበርም ሲልም ጭምር የተናገረው። ነገር ግን ተሳክቶ ወደ ናፖሊ መጥቷል። እናም በናፖሊ ቤት ደግሞ ቆንጆ ጊዜን እያሳለፈ ነው። እሱ በማንቸስተር ነው የተወለደው። እናም በእግር ኳስ ሕይወት ውስጥም ካለበት ቦታ ወደ ሌላ ክለብ ሄደህ አዲስ ልምድ ማግኘት ሊኖርብህ ይችላል። ማክቶሚኔ ስላለን በጣም ደስተኞች ነን፣ ምክንያቱም እያወራን ያለነው ስለ ምርጥ ተጫዋች ብቻ አይደለም፣ ስለ ምርጥ ስብዕና ባለቤትም ጭምር ነው ሲል ጭምር ነው ሀሳቡን የሰጠው አሰልጣኝ አንቶኒዮ ኮንቴ። አንቶኒዮ ኮንቴ ቀጥሉና ስለ ሌላኛው የቀድሞ የማንቸስተር ዩናይትድ ተጫዋችም እንዲሁ ይናገራል። ይህ ተጫዋች ደግሞ ራስመስ ሆይላንድ እንደሆነም ይታወቃልና ስለ ራስመስ ሆይላንድም ይናገራል። ራስመስ ከዚህ በፊት አውቀው ነበር በአታላንታ ሲጫወት ጀምሮ ወደ ዩናይትድ እስኪሄድም ድረስ። እያወራን ያለነው እድሜው ገና 22 ስለሆነና በጣም ትልቅ አቅም ስላለው ተጫዋች ነው። ገና ሙሉ የእግር ኳስ ሕይወቱም ከፊቱ ይጠብቀዋል። ከእሱ ጋር ስናወራ አዲስ ልምድ ማግኘት፣ ወደዚህ ስለመጣ ደግሞ ደስተኛ እንደሆነም ተሰምቶኛል። ራስመስም ዝግጁ እንደሆነና ለእኔም ሆነ ለናፖሊ መጫወት እንደሚፈልግም ግልጽ አድርጓል ሲልም ጭምር ነው የተናገረው አንቶኒዮ ኮንቴ። ራስመስ ሆይላንድ ትልቅ አቅም ያለው፣ እሱን ደግሞ የበለጠ ማሻሻልና አሁን ካለንበት የተሻለ ደግሞ ምርጥ አጥቂ ማድረግም ደግሞ የኔ ስራ ነው። ሆይላንድ ባለፉት 2 ዓመታት በዩናይትድ ቤትም እድለኛ አልነበረም። ነገር ግን ትልቅ አቅም እንዳለውና እኔም ሜዳ ላይ እንግዲህ ተግብሬ ውጤት ላመጣበት የምችላቸው ነገሮች እንዳሉም እረዳለሁ ሲልም ጭምር ነው የተናገረው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። አርኔ ስሎት ስለ ፍሎሪያን ቨርትስ ይናገራል። እንደሚያድግ አይቻለሁ። እናም ይሄ በትክክል ከሚያስፈልገው ከፍተኛ ጥራት ካለው ተጫዋች የሚጠበቅ ነገር ነው። እሱና ቡድኑ የተሻሻሉ ይሆናሉ። ነገር ግን የእሱ ጨዋታ በጣም ወድጄዋለሁ ሲልም ጭምር ነው የተናገረው አርኔ ስሎት ሀሳቡን ሲሰጥ። የቤን ስፖርት ጋዜጠኛ የሆነው የቀድሞው የግብጽ ብሔራዊ ቡድን ተጫዋች ሃይተም ፋሩክ ደግሞ አርኔ ስሎት በፍጹም እድለኛ አይደለም። የሊቨርፑል ብቃትና የመጨረሻ ደቂቃ ድሎች ቡድኑ አሁን ያለውን ታላቅ የአእምሮና የአካል ዝግጁነት ማሳያዎች ናቸው። አርኔ ስሎት በእውነት እድለኛ አሰልጣኝ ቢሆን ኖሮ በፓሪስ በፍጹም ቅጣት ምትና በክሪስታል ፓላስ በፍጹም እንግዲህ በፍጻሜ ጨዋታ በመሸነፉ ቢያንስ ሁለት ዋንጫዎችን ያነሳ ነበር ሲልም ጭምር ነው የተናገረው። እንግዲህ ይህንን ሀሳብ ነው የሰጠው የቀድሞ የግብጽ ብሔራዊ ቡድን ተጫዋች። ጀረሚ ፍሪምፖንግ ይናገራል። እግር ኳስ ማሸነፍ ማለት ነው። ጥሩ ተጫውተህ ከተሸነፍክ ምንም ደንታ የለውም። ይሄ ግን እግር ኳስ ነው፣ ማሸነፍ የግዴታ ነው። ለዚህም ነው እንግዲህ ሊቨርፑል የመጣሁት፣ የአሸናፊነት አስተሳሰብ ያለው ቡድን ነው ሲልም ጭምር ነው ሀሳቡን የተናገረውና ይሄ ቡድን እንግዲህ ማሸነፍ ብቻ ነው የሚገባው ሲልም ጭምር ሀሳቡን ሰጥቷል ጀረሚ ፍሪምፖንግ። አርኔ ስሎት በመጨረሻ ደቂቃ ጎል እንግዲህ ስለማሸነፍም ተጠይቆ እንዲሁ ሀሳቡን እየሰጠ ይገኛል። ለሁለተኛ ተከታታይ አመት ልደቴን ምክንያት በማድረግ በአውሮፓ ጨዋታ አክብረነዋል። በሁለቱም አጋጣሚዎች ቡድኔ ሁለቱንም ጨዋታዎች በማሸነፍም ጥሩ ስጦታ ጭምር አበርክቶልኛል ሲልም ጭምር ነው የተናገረው። ነገር ግን አሁን ላይ ለዩኤፋ ጥያቄ አለኝ። በሚቀጥለው ጊዜ ከቤተሰቦቼና ከጓደኞቼ ጋር ማክበር እችላለሁ ወይ ሲልም ጭምር ተናግሯል። አርኔ ስሎት ሀሳቡን ሲሰጥ ዲየጎ ሲሞኔ ከደጋፊዎች በአንዱ ተሰድቧል። ስለዚህ ደግሞ ምን ይላሉ ተብሎም ተጠይቆ ነበር። በዚህ ጉዳይ ላይ ምላሽ መስጠት አስቸጋሪ ነው፣ ምክንያቱም በወቅቱ ምን እንደተፈጠረ እኔ አላውቅም ሲልም ነው የተናገረው። ከዚህ ቀደም ተመሳሳይ ሁኔታ አጋጥሞኛል ሲልም ጭምር ይናገራል። የስፔን ሚዲያዎች ከዚህ በኋላ ምን እንደሚጽፉ ስለማወቅም ምንም አይነት ምላሽ እንግዲህ መስጠት አስቸጋሪ ይሆናል ሲልም ጭምር ነው የተናገረው። የሪያል ማድሪድን ጉዳዮች ደግሞ እናንሳ። ሻቪ አሎንዞ በሪያል ማድሪድ አካላዊ ብቃት ላይ ችግር ገጥሞታል ሲል ማርካ ሪፖርቱ ላይ አስፍሯል። በዚህ ዓመት ቡድኑ ላይ አንድ ድክመት ከታየም አካላዊ ሁኔታ በዋነኝነት ተጠቃሽ ነው። በተለይም season ኡ ከመጀመሩ በፊት ሻቪ አሎንዞ የገጠመው አጭር የስልጠና ጊዜ ወይም ደግሞ እጥረት እንደ ምክንያትነት ሲቀመጥ ሁሉም እንደሚያስተውለው ሪያል ማድሪድ በዚህ ዓመትም በብዙ ደግሞ ነገሮች ላይ መሻሻሎችን እንዳሳየ ደግሞ እርግጥ እንደሆነ ይታወቃል። እና ደግሞ በብዙ ነገሮች በተለይም በ season ኡ ከመጀመሩ በፊት የሻቪ አሎንዞ የገጠመው አጭር የስልጠና ጊዜ ወይም እጥረት እንደ ምክንያትነትም ሲቀመጥ፣ ሁሉም እንደሚያስተውለው ሪያል ማድሪድ በዚህ ዓመት በብዙ ጨዋታዎች ላይ በተለይ በሁለተኛው አጋማሽ ላይ መጥፎ የአካል ብቃት እንቅስቃሴዎችን ያሳያል ተብሏል። ሻቪ የመጀመሪያ አጋማሹን በሚጀምርበት intensity አይደለም ሁለተኛውን ዙርም እንደሚያጠናቅቅ እየተገለጸ የሚገኘውና ለዚህ ደግሞ እንደ ምክንያትነትም እየተነሳ ይገኛል። ሁለተኛው አጋማሽ ከጠንካራው የመጀመሪያው አጋማሽ ጋር ሲነጻጸር ብዙውን ጊዜ መጥፎ እንቅስቃሴዎችን የሚያንጸባርቅ ሲሆን፣ ይህም አጠቃላይ በተለያዩ ተጋጣሚዎችም ብዙ ጎሎች ባይቆጠሩበትም ተደጋጋሚ ግን የግብ ኤክስጂዎችን የሚያስተናግዱበት ሰዓት ነው። ሆኖም ግን ይህ ችግር የጊዜ ሂደት ሊቀረፍ የሚችል አይነት እንደሆነም ይታመናል። ቢሆንም ግን ቡድኑ በአሁኑ ጊዜ በሁለተኛው አጋማሽ ጥሩ እንቅስቃሴዎችን እያስመለከተም እንዳልሆነ ነው መረጃዎች የሚያሳዩት። በውሳኔ አልጸጸትም ብሏል ሉዊስ ዲያስ። የባየር ሙኒኩ የፊት መስመር ተጫዋች የሆነው ሉዊስ ዲያስ በዝውውር መስኮቱ ከባርሴሎና ጋር ንግግር አድርጎ እንደነበር ገልጿል። ከባርሴሎና ጋር ንግግር አድርጌ ነበር፣ በዝውውር መስኮቱ የተለመደ ነው፣ ነገር ግን በውሳኔ አልጸጸትም ሲልም ነው የተናገረው ሉዊስ ዲያስ። በባየር ሙኒክ በጣም ደስተኛ ነኝ፣ ምርጥም ክለብ ነው ሲልም ጭምር ነው የተናገረው። ቤኔፊካ አሰልጣኝ ዦዜ ሞሪኒዮን ሾመ። የፖርቱጋሉ ክለብ ቤኔፊካ አሰልጣኝ ዦዜ ሞሪኒዮን በአሰልጣኝነት መቅጠሩን በይፋ አስታውቋል። በቅርቡ ከፌነርባቼ የተሰናበቱት አሰልጣኝ ዦዜ ሞሪኒዮ በድጋሚ ወደ ኃላፊነት ተመልሰዋል። አሰልጣኝ ዦዜ በቀጣይ በቻምፒየንስ ሊግ የቀድሞ ክለባቸውን ቸልሲና ሪያል ማድሪድን እንደሚገጥሙ ነው ይፋ የተደረገው። የፊፋ የዓለም ሀገራት ወርሃዊ ደረጃ ይፋ ሲደረግ ስፔን የቀዳሚነቱን ቦታ ከአርጀንቲና ተረክባለች። የስፔን ብሔራዊ ቡድን ከ2014 በኋላ ለመጀመሪያ ጊዜ ነው አንደኛ ደረጃ ላይ መቀመጥ የቻለው። የፈረንሳይ ብሔራዊ ቡድን ሁለተኛ ደረጃ ላይ ሲቀመጥ፣ የወቅቱ የዓለም ሻምፒዮን አርጀንቲና ሶስተኛ ደረጃ ላይ ተቀምጣለች። የጀርመን ብሔራዊ ቡድን ከምርጥ 10 ብሔራዊ ቡድኖች ውጪ በመሆን 12ተኛ ደረጃ ላይ ተቀምጧል። ስፔን አንደኛ ናት፣ ፈረንሳይ ሁለተኛ፣ አርጀንቲና ሶስተኛ፣ እንግሊዝ አራተኛ፣ ፖርቱጋል አምስተኛ ደረጃ ላይ ተቀምጠዋል። ከዓለም 11ኛ ደረጃ ላይ መቀመጥ የቻለው ሞሮኮ ከአፍሪካ ደግሞ በአንደኝነት ተቀምጣለች። የኢትዮጵያ ብሔራዊ ቡድን 147ኛ ደረጃ ላይ ነው የተቀመጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን፣ ሌሎች ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ከልብ ከልብ አድርጌ ያመሰገንኩኝ። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ነው በአክብሮትም የምመኘው።